السلام عليكم ورحمة الله تعالى وبركاته። ውድ የሀበሻ ክሬተር ቤተሰቦች ሁሉ ሰላም፣ ሁሉ መልካም፣ በላይ የተመሰገነ ይሁን። አልሐምዱሊላህ ያለ። እሺ ጓደኞቼ፣ ዛሬ የማሳያችሁ ስልካችንን already ወደ ISO system እንዴት መቀየር እንችላለን የሚለውን ነገር ነው። Actually ይህ ነገር ይሆናል በእውነትም በሀበሻ ክሬተር ይሆናል ማለት ነው። እሺ ጓደኞቼ፣ በመጀመሪያ ግን ለሀበሻ ክሬተር አዲስ የሆናችሁ ሀበሻ ክሬተር ይባላል ቻናላችን። ማንኛውንም የቴክኖሎጂና ቴክኖሎጂ ነክ የሆኑ ነገሮችን review እናደርጋለን፣ እንደዚሁም unboxing አለን ማለት ነው። እሺ ጓደኞች፣ ወደ ቪዲዮ እንግባ። እሺ በመጀመሪያ ምንድን ነው ሁለት ነገሮች ያስፈልጉናል። ሁለት application ኖች ያስፈልጉናል ይህንን ለመጠቀም። የመጀመሪያው ምንድነው application ኑ የ ISO Launcher ነው። ISO Launcher ን ከ Play Store ላይ ነው download የምታደርጉት። እዚህ ጋር ISO Launcher የምትለው application አለች። እሷን ከ Play Store ላይ download እናደርጋታለን ማለት ነው። ከዚያ ደግሞ በመቀጠል iNotify የምትባለውን application እንደዚሁ download አድርገን ነው ሁለቱን መጠቀም የምንችለው። ስለዚህ ሁለቱንም በመጀመሪያ እንከፍታቸዋለን። እንደምትመለከቱት ልክ በምከፍትበት ሰዓት ላይ already የ setting ኡ everything ወደ ISO ተለውጦልኛል ማለት ነው ጓደኞቼ። ይሄ system እንዴት ነው፣ ይሄ launcher እንዴት ነው የሚሰራው ለሚለው ልክ እንደ iPhone እንደምንጠቀመው ሁሉ ይህንን launcher ልክ እንደ iPhone ነው የምንጠቀመው ማለት ነው። ከታች ወደ ላይ slide በምናደርግበት ሰዓት ላይ የ setting ወይም notification ሁሉም ወይም iPhone 10 ላይ ያሉት setting ኦች ጠቅላላ ይመጡልናል ማለት ነው። ይህንን እዚህ ጋር brightness መጨመሪያና መቀነሻ ነው እንደምትመለከቱት brightness፣ እዚህ ጋር ደግሞ sound አለ ማለት ነው። እሺ ጓደኞቼ፣ ከላይ ጋር እንደምትመለከቷት ደግሞ የ iPhone ምልክት ናት። የባትሪውም የኔትወርኳም just everything የ iPhone ነው። እንደዚሁም slide በምናደርግበት ሰዓት ላይ የ iPhone notification ይመጣልን ማለት ነው። እንደምትመለከቱት everything same ነው ከ iPhone ጋር። እንደዚህ አድርገን መጠቀም እንችላለን ማለት ነው ጓደኞቼ። ምንድን ነው እውነትም በአጠቃላይ system ኡ ሙሉ በሙሉ መቀየር ይቻላል። በ ISO ወደ ISO ማንኛውንም Android ስልክ ISO ወይም የ Apple ID እንዲጠይቀን እንደዚሁም ደግሞ ማንኛውንም የ iPhone ወይም የ Mac application ኖችን መጠቀም እንችላለን ማለት ነው። እሱን በሌላ ነው ሙሉ በሙሉ ነው እንትን የሚያደርገው፣ እሱን መጠቀም እንችላለን ማለት ነው ጓደኞቼ። እሺ ጓደኞቼ፣ ለዛሬ ይዤላችሁ የቀረብኩት ይህን ነበረ። I hope እንደምትወዱት ተስፋ አደርጋለሁ። Subscribe and share በማድረግ አጋርነታችሁን እንድታሳዩኝ እፈልጋለሁ። ነገ በተመሳሳይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።